የንፋስ ስልክ ላፍቶ ክፍለ ከተማ ንግድ ጽሕፈት ቤት እና የጀሞ ሁለገብ የገበያ ማዕከል የነጋዴዎች ኮሚቴ በመተባበር ያዘጋጁት ባዛር ዛሬ በይፋ ተከፍቷል። የባዛሩን መክፈቻ ያደረጉት የጨፌ ወጣቶች ሁለገብ ኃላፊነት የተወሰነ ህብረት ስራ ማህበር ፕሬዚዳንት አቶ ሰኚ ኢደሹ፣ የአዲስ አበባ ህብረት ስራ ኤጀንሲ ዋና ኃላፊ አቶ ግዛቸው አሊ እንዲሁም የንፋስ ስልክ ላፍቶ ክፍለ ከተማ ኃላፊ አቶ አሸበር በመተባበር ነው። የአዲስ አበባ ህብረት ስራ ኤጀንሲ ዋና ኃላፊ አቶ ግዛቸው አሊ የተጀመረውን ባዛር በአካባቢ ያሉትን ህብረተሰብ ወደዚህ አካባቢ እንዲመጡ የሚጠራ ይመስለኛልም ብሏል። አክሎም ንግድ ቢሮ በደንብ ወረድ አድርጎ መስራትም አለበትም ብሏል። በተጨማሪም ህብረት ስራ ማህበራት በቂ ድጋፍ እንዲደረግላቸውም ገልጿል።
ዛሬ ይሄ የጀመራችሁት ባዛርና ኤግዚቢሽን መልክ ያለው ነገር እንደው ኤግዚቢሽን ባንጨምርበት ባዛሩ አካባቢ ላይ ያለውን ሰው ይስበዋል ብዬ አምናለሁኝ። ስለዚህ በደንብ አድርጎ በተለይ ክፍለ ከተማ ስራ መስራት አለበት ማለት ነው። ንግድም ህብረት ስራውም ማለት ነው። ስለዚህ በርካታ ሰው አለ ከዚህ ማዕከል በስተጀርባ ምርት ይፈልጋል። ዋጋውን ደግሞ እንዳያችሁት ተመጣጣኝ ነው። ስለዚህ በደንብ መቀስቀስ ያስፈልጋል ማለት ነው። እዚህ ባላችሁ ማዕከል ብቻ ባለ አቅም እናንተ ለፍታችሁ ደክማችሁ ይህን ነገር አዘጋጅታችኋል። የመንግስት አካሉ ደግሞ በተለይ ህብረት ስራውም ላይ ንግዱም ላይ የ promotion part አለ፣ ግብይት part አለው ማለት ነው። ስለዚህ ገበያ ደግሞ ለመሳብ ማስተዋወቅ ያስፈልጋል። በእናንተ አቅም ብቻ የሚሆን አይደለም። ማዕከሉም የአዲስ አበባ ከተማ አስተዳደር ንግድ ቢሮ ማገዝ ይኖርበታል ማለት ነው። አጋጣሚ ሚዲያዎቹ መጥተዋል። ሚዲያዎቹን ሊያግዙ ይገባል ማለት ነው። ስለዚህ እዚህ ያላችሁ ሰዎች በስተጀርባችሁ በአምስት ቤተሰብ እንኳን ብናባዛ ቀላል አይደለም። ዛሬ ይሄ ማዕከል ብዙ ሰው አልደመቀ ሊመስል ይችል ይሆናል። ከተወሰነ ከ4 ከ5 ዓመት ግን ይሄ ሜርኩሪ ነው የሚሆነው ማለት ነው። በጣም በእርግጠኝነት ማለት ስንጀምረው፣ ስንመርቀው፣ ስናስጀምር መሀል ላይ ደግሞ ከክልል ህብረት ስራ ማህበራቶቹ መጥተው ቦታ ወስደው ከእናንተ ጋር እንዲሰሩ ስናደርግ እንዲደምቅ እንዲለወጥ ነው። አሁን ግን ደግሞ ያለው ይሄ ኑሮ ውድነቱ ህብረተሰቡንም እየተጫነው ስለሆነ ይሄ ማዕከል ማስተንፈሻ ይሆናል ብዬ አምናለሁና።
የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር ፕሬዚዳንት አቶ ሰኚ ኢደሹ እንደተናገሩትም ዓላማችን ህብረተሰቡ ላይ ያለውን እየታየ ያለውን የኑሮ ውድነት፣ ሰው ሰራሽ የዋጋ ጭማሪ በባለቤትነት በመስራት የኑሮ ውድነትን ለማረጋገጥ ማህበራችን ተግቶ ይሰራልን ብሏል።
እኛም እየሰራን እነሱም እየሰሩ፣ ነገር ግን መልካም እንጂ ክፉ አያሸንፍምና ከእናንተ ጋር ሆነን በጋራ የጋራን ጠላት የሆነውን ድህነትን እንደምናሸንፍ እጅግ በጣም ተስፋ አለን።
በባዛሩ ላይም ቸርቻሪ ነጋዴዎች እና የጨፌ ወጣቶች ሁለገብ ኃላፊነት የተወሰነ ህብረት ስራ ማህበር መጪውን የፋሲካ በዓል ምክንያት በማድረግ የተለያዩ የአትክልትና ፍራፍሬ፣ ቅመማ ቅመም፣ በርበሬ፣ ዱቄት እና የተለያዩ የእህል ዘሮች በተመጣጣኝ ዋጋ በጀሞ ሁለገብ የገበያ ማዕከል ቅጥር ግቢ ውስጥ አዘጋጅቷል።
ለበዓል ቅድመ ዝግጅት የሚሆን እንቁላል፣ አይብ፣ ዶሮ የተለያዩትንም ደግሞ ቅድመ ዝግጅት እኛም እንደ አምራች፣ እንደ አቅራቢም፣ እንደ ሁለገብ ህብረት ስራ 50 ኩንታል የሚሆን ቅቤ እያሰባሰብንናለን። እንኳን ደስ አላችሁ። እዚህ ግቢ እናንበሸብሽላችኋለን ማለት ነው።
የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ ህብረት ስራ ማህበር ፕሬዚዳንት አቶ ሰኚ ኢደሹ ለመጪው ፋሲካ በዓል በስፋት እንቁላል፣ ቅቤ እና የተለያዩ የእህል ምርቶች እና አትክልት እና ፍራፍሬ ምርቶች በስፋት እንደሚገቡም ተናግረዋል።